لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين، أما بعد።
አንዳንድ ወንድሞች ይጠይቃሉ ከሼኽ ሙሐመድ ብን ሂዛም የፈትዋ ቻናል ጋር በተያያዘ። ጉዳዩን በአጭሩ ለመጥቀስ ያኔ የከፈትንበት ሰበብ ይህን ቻናል ጅማሬው ያኔ ሼኽ ብን ሂዛም حفظه الله ووفقه ከኔ ጋር ተደዋውሎ ምን ይመስላችኋል እስቲ የተወሰኑ ወንድሞችን አንተም ወይም በአንተ በኩል የሆኑ የተወሰኑ ወንድሞች አንዳንድ ፈትዋዎችን ብተረጉሙልኝ፣ ብተረጉሙና አረብኛ ቀጥታ ማይረዳው ሰው በቋንቋችሁ ተርጉሟችሁ የኸይሩ ተካፋይ ቢሆን፣ እስቲ አንተም እና የምታውቃቸው ወንድሞችን በአንተ እሽራፍነት ይሄን ነገር ቢቆሙ ጥሩ ነበረ፣ ኸይሩን ሰው ይካፈላል በሚል አማከረኝ። እኔም በጊዜው ሀሳቡን ተቀብዬ ከወንድማችን አቡ አብዱራህማን ሐፈዘሁላህ ከሱ ጋር ያለው ነገር ካወራም በኋላ የተወሰኑ ወንድሞችን አናገርኩኝ። ወንድማችን ሐምዱ፣ ወንድማችን እስማኤል፣ እንዲሁም የተወሰኑ ወንድሞች። ከዛ በኋላ ስራውን ልንጀምር ተስማማንና ሼክ ከፍቶ በራሱ ማልክነት ማለት ነው ቻናሉን ከፍቶ ያው ሰጠን። እኛ ቆመን ከስሙም ከሌላውም ጋር በተያያዘ አስተካክለን ቻናሉ ፈትዋ መለቀቁ ኸይር ነው በሚል የሱን ፈትዋዎች እየተረጎምን እንለቅ ነበር። ያው በዚህን ጊዜ ሙሻረካ የሚያረጉ የተወሰኑ ወንድሞች ነበሩ። ይሄን ፈትዋን በመበተንም እንዲሁም ከዛም በሂደትም ደግሞ ሌሎች ያመጣቸው ሀሳቦች አንዳንድ ረሳይሎችም እንዲተረጎሙ ያቀረባቸውን ሀሳቦች ከወንድሞች ነሻጥ ያላቸውን በማካፈል ወንድማችን አብዱልመጂድ አቡ ሰልማንም የተረጎመው አለ ከሪሳላ፣ ወንድማችን ካሊድ አቡ አብዱልመናንም ከፊል ረሳይሎቹ እንደተረጎመ ይታወቃል። ያልጨረሰውም እንዳለ ነው። በዚህ ሀል እየሄደ ፈትዋውም እየተበተነ ሰውም እየተጠቀመ ግሩፑ ብዙ ሰዎች ተጠቀሙበት። ከሰለፊዎችም ከሌሎችም አዋሞችም የገቡ ከፈትዋ ይጠቀሙበት ነበረ ወደ 2000 ከዛም በላይ ሙሻሪክ እስኪሆን ድረስ። ከዛ በኋላ የተከሰተው ምንድነው? መጨረሻ ላይ በዚህ ሀል እየሄደ ይህ አሁን ፊትና ከብን ሂዛም ጋር የተያያዙ አንዳንድ ነገሮች ሲከሰቱ እንሰማለን። መሻይኾችንም እናማክራለን፣ ያለውን ነገር እንካፈላለን በቅርብ ሆነን። ያም ከመሆኑ ጋር እኛ ነገሮች ላይ ፈጥነን አው ደግሞ አቋም ይዘን ኸላስ ከፈትዋው ጋር ያለውን ነገር በአንዴ ማቆም አልፈለግንም። ነገሮች ግልጽ እስኪሆኑ ድረስ ሰብር በማድረግ እየጠበቅን መጨረሻ ላይ ጉዳዮች የበረቱ ግልጽ ሆኖ የኢብን ሂዛም አቋም ግልጽ ሆኖ ሲታወቅ ከኢባና ከነዛ ህዝቢዎች ጋር ያለውን የላላ አቋም ግልጽ ሲያደርግና መጀመሪያ ከነበረበት ሀል እንደ መንሸራተት አድርጎ ሲገልጽ ግልጽ ሲያደርግ መሻይኾችን አማከርን። ካለው ሀል ጋር እንዴት ብናረግ ይሻላል? ነገሮች በዚህ መልኩ እየሄዱ ነው። እኛ ደግሞ በሁለት በኩል ምንፈራው ነገር አለ። በአንድ በኩል ቶሎ ብለንም አቋም ይዘን አው መጅሙዓውን በትነን አው ደግሞ ስራውን አቁመን ጉዳዮች ግልጽ ሳይሆኑም አቋም ግልጽ አድርገን መያዝም አልፈለግንም። ነገሮች ላይ ፈጥነን እንዲሁም ጉዳዮች ደግሞ ወደ ክፉ ነገር እየሄዱም ደግሞ ነገሮች ላይ ዝም ብለን ባልሰማም መሄድ አልፈለግንም። መሻይኾችን አማከርን፣ ከሼኽ አቡ አማር ያሉትን መጨረሻ ጊዜ ማለት ነው። ስናማክር የሰጠን ሀሳብ ለጊዜው ነገሮች ባለበት እንዲቆም ፈትዋ መተርጎም የሚለው አዲስ ነገር እንዳይከሰትና ባለው ሀል እንድናይ አመላከቱን። ከዛ በኋላ እኛ ያየነው በጊዜው የተበተኑ ፈትዋዎች ተበትነዋል። መጠቀም የፈለገ ሰው ከመጀመሪያው ይጠቀማል። እኛ ደግሞ ጉዳዮች ግልጽ እስኪሆኑና የበለጠ ዋضح እስኪሆን ድረስ ባለንበት ዝም ብለን ምንም ላንተረጉም በሚል ተወያየን። በብዛት በጊዜው ተርጀማ ላይ ትርጉም ላይ ይቆም የነበረው ወንድማችን እስማኤል ነው። ሐፊዘሁላህ እስማኤል አቡ አብዱላህ የበለጠ ከሌሎች ሙሻረካ የነበረውም በብዛትም እንደ ቋሚ እንደ ዋነኝነት ይተረጉም የነበረው እሱ ነበር። እንደውም በጊዜው ተደዋውለው ከኔ ጋር ፈትዋ ትርጉሙ እየበቃ አይደለም ሌላም ሰው ቢጋራ ሲባል ወንድማችን ሐምዛ አቡል ሙሰይብ አናግሬው እሱ ሙሻረካ ለማድረግ ፈቃደኛ ሆኖ የተወሰነ ሙሻረካ ያደርግ ነበር። መጨረሻ ላይ ከሁለቱ ጋር ነው ለየት ባለ መልኩ በጊዜው ያለውን ሐል አይተን በቃ እንድንቆምና ነገሮች ግልጽ እስኪሆኑ ድረስ ፈትዋ መተርጎም የሚለውን ባለበት ቆመን እንያልን። ከዚያ በኋላ በዚህ ሐል ላይ የሄዱ ሁኔታዎች ነገሮች ቀጠሉ። መጨረሻ ላይ ግን ድንገት የሆነው የተከሰተው ያስደነገጠንና በጊዜው አላህ ፊት ያስጠይቀናል ብለን ያልነው የፈራነው ነገር የተከሰተው እዚህ ቦታ ላይ ነበር። እሱም ከ4 ቀን ከ5 ቀን በፊት አንድ ማታ ላይ ሌሊት ላይ ማለት ነው። ጠዋት ስንነሳ ሁላችንም ከመጅሙዓው እነዚህ admin የነበርነው ወንድሞች እኛ ሀበሾች ማለት ነው ሰለፊዮች ኢሽራፍ አድርገን ፈትዋ እንለቅ የነበረውን ተረጎም የነበረው ወንድሞች ሁላችንም ታግደን አው ኢሽራፍ ማድረግ አንችልም፣ ዝም ብሎ የሚለቀቁ ረሳይሎች መከታተል እንጂ ምንም ነገር መበተንም አንችልም። ያስገባነውም የሰበሰብነውም ሰው እዛ ቦታ ላይ ሰብስበነው እኛ እንደወጣንና ሌላ ሰው እንደሚገባ ተረዳን። ያኔ ስንደዋወል ሁላችንም አንተስ አንተስ ሲባል ሁላችንም ከ admin ነት ውጭ ተደርገናል። ኢሽራፍ መበተን ምንም ነገር አንችልም። በዛ በኩል ደግሞ ህዝቢዮች ሲሳለቁ ኢብን ሂዛም ያው መጣ ወደኛ አቋሙን እንዲያደረገ ድሮም የተረጎምነው የሱን ኪታብ ስላወቅን ነው ብለው ሲሉ ቀጥታ በጊዜው ይህ ቻናል እነዚህ ሰዎች ወንድሞች የሰበሰብናቸው ሊጠቀሙ ከፈትዋው ሊጠቀሙ የሰበሰብናቸው እኛ ኃላፊትና ላይ እንደሆኑና አላህ ፊትም ስለነዚህ ወንድሞች መጠየቃችን አይቀርም። በኋላ የከፋም ነገር ቢመጣ ወይ ደግሞ ፊትና የሆነው ነገር በዚህ ቻናል ቢበተን እኛ መውጣታችንን አያውቁም። መጀመሪያ በአመኔታ እኛ አስተዋውቀን በእኛ ቻናል በትነን በዚህ መልኩ የሰበሰብናቸው ወንድሞች ስለሆነ ምን ብናደርግ ይሻለናል ተባባልን። በጊዜው ቢያንስ እስቲ በያን አድርገን ገልጸን የተከሰተውን ነገርና እኛ ኃላፊትና ስር እንዳልሆነ እኛ ከመበተን ትምህርቶችን ከመልቀቅ እንደታገድን ግልጽ አድርገን እንግለጽ ብለን ያን በያን ወንድማችን ሐምዱ በተነ። ከዛ በኋላ የአላህ Subhanahu Wa Ta'ala ቀደር ተይሲር ሆኖ ሁለት ወንድሞች ወደ ቻናሉ ተመልሰው በ admin ነት እንዲገቡ በራሱ ጊዜ ሼክ ባናገራቸው መልኩ ገቡ። ወንድማችን አቡል ሙሰየብና ወንድማችን ሐምዱ። ይህ አላህ ያገራው ነገርና አላህ Subhanahu Wa Ta'ala እዛ ቦታ ላይ የሰበሰብናቸው ወንድሞች በእነሱ አላህ ፊት ከመጠየቅ ሊያወጣን አላህ ሰበቡን ሲያመቻች ነበር። ከዛ በኋላ የተከሰተው ተመካከርን። አሁን እኛ ፈትዋውን እየበተንን መቀጠል አንችልም ካለው ሐል ጋር። ሁለተኛ ደግሞ ካልበተንን ሌሎች ወደሱ እየተጠጉና እሱ ወደነሱ እየተጠጋ ያሉ ሰዎች እዚህ ቦታ ላይ ቆመው ሲበትኑ የራሳቸውን አመለካከት ከሰለፊያ ውጭ የሆነው ህዝቢያ የሚደግፈውም አው የመሰላቸው ነገር ሲበትኑ ምንም ነገር ማድረግ ስለማንችል ምን እናድርግ? ትንሹ ማድረግ የምንችለው እኛ የሰበሰብነውን ሰው አንድ መበተን። ምክንያቱም ሰው ውጡም በጊዜው ተጠንቀቁ ቢባል ሁሉም ሰው አይደለም የሚገነዘበው። ሁሉም ሰው በል አንዳንድ ወንድሞች ከፉርቃን ቻናል እየወጡ ነበረ ከዛ ውጡ ሲባሉ፣ በዛን ጊዜ ምንድነው በትንሹ ማድረግ የምንችለው እዛ ቦታ ላይ የሰበሰብናቸውን ወንድሞች እናውጣ ከቻናሉ። ሁለተኛው ንብረት አለ እዛ ቦታ ላይ እኛንን የተረጎምነው ከመጀመሪያም ቀን ጀምሮ አንድም ሌላ የተረጎመ ሰው የለም። የሼክ የራሱ ፈትዋ የራሱ የሚለቀቅበት ቻናል አለ። እሱን አነካንም ባለንበት ባለበት ነው። ከዚያ በኋላ ግን እኛ የተረጎምነው እኛ የቆምንበት ይህ በመሰረቱ እኛ በቆምንበት በዛ ስራ መጥቶ ማንኛውም ሰው ማንኛውም አካል የራሱን አቋም የራሱን አመለካከት ሊያራምድ አይችልምና አንድ የሰበሰብናቸው ወንድሞች እንበትን፣ ሁለት ደግሞ እዚህ ቦታ ላይ የተተረጎመው የተበተነው እኛ የቆምንበትን የራሳችን ስራ የሆነውን ንብረት በአንድ በኩል እና ከዛ ቦታ ላይ እናንሳና እናስቀምጥ በሚል ተስማማንና ወንድማችን ሐምዱ ጀዛከላሁ ኸይር ማታ ላይ ተነስቶ እዛ ቦታ ላይ ሙሻሪክ የነበሩ ወንድሞችን ከመጅሙዓ ወጣቸው። ራሳችን የቆምንበት መጅሙዓ ነው፣ ራሳችን የተረጎምነው ነው። የሼክ የራሱ ፈትዋ አው የራሱ ነገር አልነካንም፣ ማጥፋትም አንችልም እሱ group ላይ ያለውን። ከዛ በኋላ ወንድማችን ሐምዱ እዛ ቦታ ላይ ሙሻሪክ የነበሩ ወንድሞችን አወጣቸው። የነበሩ የተተረጎሙ ፈትዋዎች በአጠቃላይ ተደርገው አንድ ቦታ ላይ እንዲደረጉ ተስማማንና አንድ ቦታ ላይ ተደረጉ። ወንድማችን ሐምዱ ቆሞ ያደረገው ነገር ያ ግዴታ ዋጅብ የሆነብንን ነገር አላህ ፊት የሚያስጠይቀን የሆነውን ነገር እዛ ቦታ ላይ የተሰበሰቡ ወንድሞችን ከነበረው ሐል ከዛ ቻናል ወጥተው ሌላ ደግሞ ምቹ የሆነ የሁሉም የዑለማዎች ፈትዋ የሚለቀቅበት የፈትዋ ቻናል ተዘጋጅቶ እዛ ቦታ ላይ ወንድሞች እንዲካፈሉ ለማድረግ የቆመበት ዋጅብ ነው እንጂ ምንም ያስረግምም ነገር አይደለም።
ምናልባት ሼክ እሱ ባየው፣ እሱ በገመተው፣ እሱ ፈልጎት በነበረው መልኩ ቻናሉ ስላልሄደለት ያንን ንግግር አው ተቆጥቶ ዱዓ ላይ ያደርግ ይችላል። አው ያንን የጻፈውን ጽሁፍ እሱ ከጻፈው በዛ መልኩ ሊናገር ይችላል። ወይ ላይ የተከሰተው ዋጅብ መቆም ያለብን ዋጅብ ላይ ነው የቆምነው። ወንድማችን ሐምዱም በዚህ ነው የቆመው። ይሄ ጥያቄ ስለበዛና አንዳንድ ወንድሞች ስለሚጠይቁ ያለውን ጉዳይ ግልጽ ለማድረግ ወንድሞችም ስለጠየቁ ስለፈለጉ ነው።